ጽናት ተከታታይ ድራማ እንግዲህ ባለፈው ሳምንት ሶሲና ኪራ ሰክረው ወደ ክፍል ሲገቡ ነበረ። እንግዲህ ሶሲም እቅዴን አሳክቻለሁ ብላለች። ያው ኪራ ብዙ ነገር እንደተፈጠረ በጣም ደንግጦ ነው የወጣው፣ እንደተፈጠረ ነው ያሰበው። ነገር ግን እሷ ያው ምንም ነገር እንዳልተፈጠረ ታውቃለች። ነገር ግን ኪራን ወደ ወጥመድ ውስጥ ለማስገባት ነው ያንን ያደረገችው። እንግዲህ ለምን ፈልጋ እንደሆነ እሱን አብረን የምናየው ይሆናል። ሲቀጥል ደግሞ እንግዲህ ጽናትን አሳብዳታለች ማለት ነው ሶሲ። እንግዲህ እንደ ስሟ ብዙ አይነት ነገር ትጠቀማለች። ከዛም መካከል እንግዲህ አንዱ ሰታት ጽናትን እንድታብድ ወይ ደግሞ ራሷን እንድትስት አድርጋታለች። ይሄንንም እንግዲህ ራሷ ጽናት ተናግራቸዋለች። እነሱም ደግሞ ብዙ አይነት ነገር እንደምትጠቀም ሁሉም ያውቁ ነበር ማለት ነው። ይሄንንም የምነግራችሁ ይሆናል። ሌላው እንግዲህ ምሩ በጣም ነው ያዘነችው በጽናት እንደዛ በመሆኗ ማለት ነው። የአረብ ሀገሩንም ናሆሜን እንዲያፋጥንላት ጠይቀዋለች። እሱም አፋጥናለሁ ብሏታል። ጽናትስ ወደ አረብ ሀገር ትሄዳለች ወይስ አትሄድም? ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች በሀገርም በውጭም ያላችሁ እህት ወንድሞቼ እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። ሰላማችሁ ይብዛልኝ እያልኩኝ ዛሬም ወደ መጣሁበት ድራማ እንቀጥላለን ማለት ነው። ቪዲዮውን ከወደዳችሁት በ like ጀምሮ አዳዲስ የምትመጡ ደግሞ subscribe በማድረግ አበረታቱኝ። የምታበረታቱኝ በእውነት ቃላት የለኝም፣ ከልብ ነው የማመሰግነው። ለመልካም ቅንነታችሁ ሁሉ እጅግ አድርጌ አመሰግናለሁ ማለት ነው። ጽናት እንግዲህ ተከታታይ ድራማ ተለቋል ዛሬ። እንግዲህ ያው እንደነገርኳቸው መግቢያ ላይ ባለፈው ሳምንት አጓጊ ቦታ ላይ ሆኖ ነው ያለቀው። ዛሬም ልክ እንደዛው አጓጊ ሆኖ ማለት ነው። እና ባለፈው እንግዲህ ምሩና ጽናት ሳሎን ቁጭ ብሎ እየጠበቋቸው ነበረ። ኪራዩ ቤት ስላልገባ ሲመጡ እንግዲህ ኪራና ሶሲ በጣም ከሚገባው በላይ ሰክረው ነበረ። ከዛም እንደዛ ሆነው ወደ ክፍል ያስገቧቸዋል። ክፍል ሲገቡ እንግዲህ ስትሰክሩ ምንም ነገር አታውቁም። ነገር ግን ያው አብሯት እንዳደረ ሲነቃ ምንም መላቢስ ልብስ አልለበሱም። በጣም ነበር የደነገጠው ኪራ። ከእህቴ ጋር እንድተኛው ለምን ምናምን እያለ ራሱን እየወቀሰ ነበረ። ሁሉን ነገር ለማሚ ነው የምናገርብህ እያለችው ነበረ፣ እሷም ሶሲ ማለት ነው። ምክንያቱም እሷ ምንም ነገር እንዳልተፈጠረ ታውቃለች። እሱ ደግሞ ያው ድጋሚ ወይኔ ጽናት ጉድሽ ምናምን እያለ ከዚህ በፊት ከጽናት ጋር የሰራውን ስህተት አሁንም ድጋሚ የሰራ ነው የመሰለው። እሷ ግን የወጥመድ ውስጥ ለማስገባት አቅዳ ተዘጋጅታ አስባበት ስለሆነ እቅዷን ወይ ደግሞ እሱን ወደ ወጥመድ ማስገባቱን አሳክታለች ማለት ነው። አይ ኪራ እሱ ደንግጦ ጥሏት ሲወጣ ኪራ ሱሪህን እንኳን እንዳወለቀ አላስተዋለውም እኮ እያለች ነበረ። ከዛ ይሄን ነገርማ መደወል አለብኝ ብላ ደወለች። ደውላ እያወራች እንግዲህ ጽናት ትመጣለች። ብረት አንኳኪም ለምን መጣሽ ስትላት አይ እኔማ አንኳኩቻለሁኝ አልጋ ላነጥፍ ነበር የመጣሁት ትላታለች። ነገር ግን በዛን ሰዓት ጽናት እንግዲህ ትስማት አትስማት አላውቅም፣ በሚገባ እቅዴን አሳክቻለሁ ምናምን ትላታለች። እሱም ያው ትንሽ ተናዷል ምናምን እያለች እያወራች ነበር። እንግዲህ ከማጋ እየሰራች እንደሆነ ሴራውን እስካሁን ድረስ አላወቅንም። ያው ወደፊት የምናውቀው ይሆናል። እንደዛም እያለ ታስወጣታለች። እንግዲህ ያው ጽናትን ከፍ ዝቅ ማድረግ የዘወትር ተግባሯ ስለሆነ ያው ሱሴም ታስወጣታለች፣ ጽናት ትወጣለች። ከዛ እንግዲህ ኪራ በጣም ደንግጧል። በጣም ከሚገባው በላይ የሚያደርገውን የሚይዘውን የምን በቃ እየዘላበደ ነበረ። ሳሎን ቁጭ ብሎ እንግዲህ ናሆሚ ይመጣል። እንዴ ምንድን ነው እንደ ድንግል ሴት ኩርምት ብለህ እዚህ ጋር ግን አስቆኛል በጣም። እንደ ድንግል ሴት ኩርምት ብላ ነው እንዴ የምትቀመጠው? ምንድን ነው እንደ ድንግል ሴት ኩርምት አድርገው ያስቀመጠ ይለዋል። ምንድን ነው እንዴ ትናንትና ፈታላችሁ ምናምን ሲለው አዎ ምናምን ይለዋል። ሌላ አንዳንድ ነገር ሲለው ያው ያደረገው ነገር ሱሲ እንዳለችው ሁሉ ነገር የፈጸመ ስለመሰለው የሆነ ነገር ሲያወራው ራሱ በጣም እየደነገጠ ነበር የሚመልስለት። በእናቴ እኔ ተነስቼ ልጠጣ ብሎ ወደ kitchen ይሄዳል። Kitchen ሲሄድ ማንም የለም። Kitchen ቆሞ ጽናት ትመጣለች። ጽናት ስትመጣ ከዛ እንዴ ምን ሆነሃል ምናምን ብላ ስትጠይቀው ምን ሆኛለሁ ምን አገባሽ ይላታል። ያው ሁሉም ሰው በነገራችን ላይ ከኔም ጀምሮ እኔ አላቅም የእናንተን አላቅም፣ ግን እኔም ከከፋኝ ወይ የሆነ ነገር ከሆንኩኝ በቃ ስሜቴን እልሄን ሁሉ ነገሬን የምገልጸው የምወደው ሰው ላይ ነው። እና ያው ጽናትም በእርግጥ የሚናገሯት ነገሮች ኪራ በተለይ ያስከፋታል፣ ግን ስለሚወዳት በቃ ስለሚቀለው ለእሷ ሲነግር ስለሚቀለው ነው። እና ምን ሆነ ነው እኔ እንደዚህ ሆነ አላቅ አይቼ አላውቅም ምናምን እያለች ልታጸናው ሞከረች። ከዛ ሲከፋኝ አባቴ ምን እንደሚያደርግ ልንገርህ ትላለች። ምንድን ነው እያለች በዛም በዚህም ብላ ትንሽ ፈገግ ታደርገዋለች። ትንሽ ካለበት ስሜት ካወጣች በኋላ እሺ አባቴ ምን እንደሚያደርግ ልንገር ሲከፋኝ ስትለው አዎ ይላታል። ከዛ ትነግረዋለች። ልቀፍህ እሺ ብሎ ስልክ ትታቅፈው እንግዲህ የቅናት አቀጣጣይ አቀጣጣይ ግን ትመጣለች ቤታ ማለት ነው። እንግዲህ እሷ ኒንጃ የማትሄድበት ደግሞ የሚያጋጥማት ወይ ተቃቅፈው ወይ ቁጭ ብለው አፍላፍ ተያይዘው ሲያወሩ ብቻ የሚያጋጥማት እንደዛ ነው። እንዴ ቤቲ እኮ አንጨረጨራችኋት፣ በቅናት አቃጠሏት። ኧረ በስመ አብ። እና ተቃቅፈው ትደርስባቸዋለች። እሱም እንግዲህ ኪራም በጣም ደንግጦ ትናንትና ዛሬም አንቺ እንዳሰብሽው አይደለም ብሎ ላስረዳት ሲሞክር ኧረ እንዴት ነው እባክህ። ጽናትም ልታወራ ስታወራ ጽናት እስኪ አንቺ ዝም በይ ጽዬ ተረጂ ይላታል። እንግዲህ ምን እንዳላት አቅፎ ብቻ የሆነ ነገር እንደተናገረ እናውቃለን፣ ግን ያው አልሰማንም። ደግሞ የተናገርኩት ነገር እውነት እንዳይመስልሽ ይላታል። እንግዲህ ፍቅሩን መግለጽም አልፈልግም፣ ደግሞ ሊያጣትም አልፈልግም። ምክንያቱም ሊሄድ ስትለው ሌላ ነገር ስለሚናገር ከዛ እንግዲህ ያው እንውጣ ወይ ደግሞ እኔ ልውጣላችሁ ትላቸዋለች ጽናት። አይ ወጥ ቤታም እንግዲህ ያው መንጨርጨሯን ትቀጥላለች። እሺ ወይ እኔ ልውጣላችሁ ስትላቸው ጽናት ምን አገባሽ ነው ምንድን ነው ስትላት፣ አይ ወጥ ልስራ ስለሆነ እንዳይሸትባችሁ ነው። ጽናት አንዳንዴ ያው የአንጀት ሀርስና ስትናገር እንግዲህ ኪራም እሷን ይዞ ወደ ሳሎን ይሄዳሉ ማለት ነው። በዛን ሰዓት እንግዲህ ጽናት ትታመማለች፣ ራሷን ያማታል። ራሷን ሲያማት ትተኛለች ማለት ነው። ምሩም ካጠገቧ ሆና ሐኪም ቤት መሄድ እንዳለባት ምናምን ትነግራታለች። አይ በእኔ ምክንያት ሁለቱም እየተቀጣጠሉ ክብሪትና ምንድነው ጭድ እየሆኑ ስለሆኑ ቢያንስ ከናሆሚ ጋር ቢሄድ ይሻላል ምናምን የለቻት ነበረ። ከዛ ኪሩቤልም ከፎቅ ሲወርድ ሱሲን ከሱሲ ጋር ይገናኛል። ጽናትን አሟታል፣ ሐኪም ቤት ልወስዳት ነው ሲላት፣ እንዲህ እንዴት ከተራ ሰራተኛ ጋር እንዴት ትሄዳለህ? ከኔ ጋር ያለ ቀጠሮ ምናምን ትለዋለች። ያው እንዴ አሁን እኮ ነው እዚህ አካባቢ ያለ ሐኪም ቤት ነው 5 ደቂቃ 10 ደቂቃ ብላ ትለዋለች። ነገር ግን አልቆይም ብሎ ቢያስረዳትም እሷ አታደርስ ስትመለስ ግን አታገኘኝም እናም ከሌላ ሰው ጋር እሄዳለሁ ብላ ታስፈራረዋለች። ነገር ግን እሷ የራሷን እቅድ አቅዳ ነው። እነሱ እንግዲህ ሳሎን ቁጭ ብሎ ምሮ ትመጣለች። አልሄድም ብላ ተኝታለች ትላቸዋለች። ናሆሜም ኪራም ቁጭ ብሎ እስኪ ያንተ አውራት ይለዋል ናሆሜ ኪራን። ኪራ ከዛ ልክ ማንም ሳይል ቁጭ ብለው እሷ ራሷን ስታ መድኃኒት ሱሲ ገብታ ትሰጣታለች። ያንን መድኃኒት ጠጥታ ራሷን ስታ ወደ ሳሎን ትመጣለች። ቀጣይ ደግሞ።